በልጅነታቸው በግርዛት ምክንያት ከፍተኛ ስቃይ ደርሶባቸዋል። 3 ጊዜ ያህል ከተደረገባቸው የጠለፋ ሙከራ አመልጠዋል። ጎጂ ልማዳዊ ድርጊቱ በእርሳቸው ላይ ብቻ ሳይሆን በእህቶቻቸውም ላይ ደርሶ ሁለቱን እህቶቻቸውን በግርዛት ምክንያት በሞት አጥተዋል። መከራቸው ይሄ ብቻ አልነበረም። ሴት ልጅ አትማርም በሚለው የሀገሬው ልማድ የትምህርት ዕድል ማግኘት አልቻሉም ነበር። በወቅቱ አባታቸው ትምህርት ቤት እንዳይሄዱ ሲከለክሉ እናታቸው ደብቀው ትምህርት ቤት ይልኳቸው ነበር። ትምህርት ቤት ለመሄድ በጠዋት ይነሱና ውሃ ለመቅዳት ወንዝ ይወርዳሉ። ከዚያም የቀዱትን ውሃ ሳር ውስጥ ደብቀው ለመማር ክፍል ውስጥ ይቀመጣሉ። አጎታቸው በመጠኑም ቢሆን ያሉባቸውን ኃላፊነቶች ይጋሯቸው ነበር። በኋላም በሚስጥር የያዙት ትምህርት ተጋለጠ። ማንበብ መቻላቸው ታውቆ ጉድ ተባለ። በወቅቱ በአካባቢው ከአራተኛ ክፍል በላይ የተማሩ ብቸኛዋ ሴት እንደነበሩም ይነገራል። ዶክተር ቦጋለች ገብሬ፣ በብዙዎች አጠራር ቦጌ። በእናታቸው ድጋፍ በድብቅ የጀመሩት ትምህርት አሜሪካ ድረስ ወስዷቸዋል። በእስራኤል አገር በሂብሮ ዩኒቨርሲቲ ሙሉ የትምህርት ዕድል አግኝተው ማይክሮባዮሎጂና ፊዚዮሎጂ አጥንተዋል። ከዚያም በአሜሪካን አገር በማሳቹሴትስ ዩኒቨርሲቲ ትምህርታቸውን ተከታትለዋል። በካሊፎርኒያ ዩኒቨርሲቲም በኢፒዲሞሎጂ ሦስተኛ ዲግሪያቸውን አግኝተዋል። በ1989 ዓ.ም. ወደ አገራቸው በመመለስ በእርሳቸው ላይ ሲደርስ የነበረው በደል በሌሎች ላይ እንዳይደርስ ለመሞገት ከምባታ ጠምባሮ ዞን የተጀመረውን እና ከምባታ ሜንቲ ጌዝማ KMG ወይንም የከምባታ ሴቶች ራስ አገዝ በመባል የሚታወቀውን አገር በቀል ድርጅት መስርተዋል። ድርጅቱ በአካባቢው በሺዎች የሚቆጠሩ ሴቶችን ከግርዛት እንደታደገ ይነገራል። ያልተገረዘች ሴት ባል አታገኝም የሚለውን የአካባቢውን የቆየ ልማድ ታግሎ የነበረውን የግርዛት ሽፋን 3% እንዲወርድ ያደረገ ታላቅ ተግባር ማከናወናቸውን ብዙዎች ይናገሩታል። ወይዘሮ ቦጋለች በራሳቸው አንደበት ስለ ራሳቸው ይህንም ብለው ነበር። እኔ ሥራ በጀመርኩ ጊዜ አንዲት ልጃገረድ ከሴቶች ብልት ትልተላ፣ በአካባቢው ቆሻሻን ማስወገድ በሚል ይታወቃል፣ ማትረፍ እፈልግ ነበር። አሁን ግን በመቶ ሺዎች የሚቆጠሩ ልጃገረዶች ከዚህ ልማዳዊ ጎጂ ድርጊት እየተረፉ ነው። አንድ ሰው ብቻውን ለውጥ ማምጣት ይችላል። ከልባችን ቆርጠን ለተግባር ከተነሳን የሴቶች ብልት ትልተላን ሳይሆን ሌሎች በሴቶች ላይ የሚፈጸሙ ጾታ ተኮር ጥቃቶችንም እናስወግዳለን ብዬ አምናለሁ። የማኅበረሰብ ልማት ሥራዬ ሁለተኛ ሙያዬ ሲሆን በጋለ ውስጣዊ ፍቅር እታገልለታለሁ ብዬ ፈጽሞ አስቤ አላውቅም። በእርግጥ ሁሌም በሰዎች ሕይወት ላይ ተጨባጭ ለውጥ ለማምጣት እፈልግ እንደነበር አስታውሳለሁ። በ1975 በተከሰተው የኢትዮጵያ ረሃብ ሕይወቴ ሲመሳቀል በሳይንቲስትነት ሰልጥኜ በአሜሪካ ለዶክትሬት ስለ በሽታዎችና መንስኤዎቻቸው የሚያጠና ዘርፍ ኤፒዲሚዮሎጂ እየተማርኩ ነበር። ረሃቡ ስላደረሰው ጥፋት በአሜሪካ የዜና አውታሮች በሚወጡ ዘገባዎች ክፉኛ ስሜቴ ተነክቷል። በተለይ አንድ ፎቶ በእጅጉ ያሳቅቀኝ ነበር። ለክፋቱ ደግሞ ይኸው ፎቶ ለጋዜጠኞች የሚሰጠውን የፑሊትዘርን ሽልማት አሸንፎ ነበር። በፎቶ ላይ አንዲት የሞተች ሴት፣ ከእሷ ራቅ ብሎ ደግሞ ከእትብቷ ያልተላቀቀ ጨቅላ ሕፃን ይታያል።
እነዚህ ሰብአዊ ፍጡራን የሞቱት ጉሮሯቸውን ማራሻ ውሃና ቁራሽ ዳቦ በማጣታቸው ነበር። ረሃቡን ተከትሎ አንድ ነገር ማድረግ እንዳለብኝ ተሰማኝ። እናም ወገኖቼ ሕይወታቸውን እንዲያሻሽሉ የማገዝ ጥረት ጀመርኩ። ይህም ጉዞዬ በእጅጉ የመንፈስ እርካታን የሚያጎናጽፍ ሆኖ አገኘሁት።
የአንድ ቀን ብድግ ብዬ ተነስቼ የመጣሁት ጉዳይ አይደለም። ሁሌም ጭንቅላት ሁሌ እኔ ያደግኩበት አካባቢ፣ እናቴ ይኖሩበት የነበረው ይሄ ህይወታቸው ጠዋት ተነስተው እስኪመሽ ድረስ ቀና ሳይሉ፣ እችን ይሄን ሰራች ሳይባል በቃ እንዲህ እያሉ እኮ ነው የሚውሉት። የእኛ ሴቶች ህይወት አይለወጥም ወይ?
የተወለዱት በደቡብ ኢትዮጵያ ከምባታ ውስጥ በምትገኝ ትንሽዬ መንደር ነው። ያለ ዕድሜ ጋብቻና የሴቶች ብልት ትልተላ የዕለት ተዕለት ክንውን ነበር። በወቅቱ በዳምቦያ ወረዳ ያልተገረዙ ልጃገረዶች በዓል ላይ አንድ ልጅ ለሀገር የሴቶች ተሳትፎ ወሳኝ ነው የሚል መፈክር ይዞ ነበር። እሳቸውና እህቶቻቸውም ዕድሜያቸው ለአቅመ ሔዋን ሲደርስ ከዚህ ልማዳዊ ጎጂ ድርጊት አልዳኑም። በሴቶች ብልት ትልተላ የተነሳም ሁለቱ እህቶቻቸው በወሊድ ወቅት ባጋጠማቸው ጤና እክል ሕይወታቸውን አጥተዋል። እሳቸው በቀዶ ሕክምና ተረፉ። ያለ ዕድሜ ጋብቻ ሙከራዎችን አራት ጊዜ አስወገዱ። እናም ከአራተኛ ክፍል በላይ በመማር በመንደራቸው የመጀመሪያዋ ልጃገረድ ሊሆኑ በቁ። ለትምህርት የነበራቸው ፍቅር አይነገርም። ወደ ሂሳብና ሳይንስ ያዘነብሉ ነበር። የመጀመሪያ ዲግሪ ከእስራኤል በማይክሮባዮሎጂና በፊዚዮሎጂ ያገኙ ሲሆን ማስተርሳቸውን ደግሞ በፓራሲቶሎጂና በማኅበረሰብ ጤና ከአሜሪካን አገር ተቀበሉ። ቦጋለች ገብሬ እናቴ ይላሉ፣ ሎሰንቄ ከማንም የላቀች አነቃቂ ነበረች። የቀለም ትምህርት ባትቀስምም የተፈጥሮን ሚዛናዊነት የተገነዘበች ብሩህ ሴት ናት። በትምህርታችን እንድንገፋ እያበረታታች ነው ያሳደገችን። የእሷ አይነት ሕይወት እንድንመራ አትፈልግም ነበር። የኔን አይነት ዕድል ብታገኝ ኖሮ ታምር ትፈጥር ነበር። ግን በእርሷ ዘመን የድርሻዋን ተወጥታለች። በመጀመሪያ ላይ ለረሃቡ አደጋ የድርሻቸውን ለማበርከት ወላጆቻቸውን በጦርነት በረሃብ ለተነጠቁ ሕፃናት እንደ ማኅበረሰብ ልማትና የቴክኖሎጂ ማዕከል የሚያገለግል ማዕከል ለማቋቋም ፈልገው ነበር። ነገር ግን ሐሳባቸውን በገንዘብ የሚደግፍ ለማግኘት አልቻሉም። ገንዘብ የማሰባሰብ ልምድ ስላልነበራቸው ጓደኞቻቸው የገንዘብ ድጎማ እንዲያደርጉላቸው እየጠየቁ ማራቶን መሮጥ ጀመሩ። በዚህ መሃል ያሰባሰቡት ገንዘብ የሚውለው ትምህርት ለማስፋፋትና የሀገሪቱን ዘላቂ የመጽሐፍ ረሃብ ለመቀነስ መጽሐፍት ወደ ኢትዮጵያ ለመላክ ነበር። አልፎ አልፎ ከሚከሰተው የምግብ ረሃብ የከፋ የመጽሐፍ ረሃብ እንዳለብን ይሰማኝ ነበር። እሳቸው ራሳቸው ከመጽሐፍ ቅዱስ በስተቀር አንዲትም መጽሐፍ ሳያነቡ ነበር ያደጉት። በእርግጥ ሁለተኛ ደረጃ ከገቡ በኋላ ቅጣት እየተባለ ወደ ቤተ መጻሕፍት ይላኩ እንደነበር ያስታውሳሉ። በገጠሪቱ ኢትዮጵያ በርካታ ወጣት ኢትዮጵያውያን መጽሐፍ ፈጽሞ አይተው አያውቁም ነበር። ልማት በትምህርት ፕሮጀክት የመሠረተውም ይህን ክፍተት በመድፈን ረገድ የበኩሉን አስተዋጽኦ ለማበርከት በማሰብ ነው። ከዚህ በመነሳት በተከታታይ 8 ዓመታት አምስት ተጨማሪ ማራቶኖችን በመሮጥ ከ350 ሺህ በላይ የመማሪያ መጽሐፍትን ወደ ኢትዮጵያ ልከዋል።
ቦጋለች ገብሬ ቦጌ ለተምሳሌት እንዲህ ብለው ነበር። በ1985 ዓ.ም. ኢትዮጵያን ስጎበኝ የትምህርት ቤቶች ቁጥር ቢጨምርም የገጠር ልጃገረዶች ሁኔታ ተስፋ አስቆራጭ እንደሆነ ተገነዘብኩ። ትምህርታቸውን ላቋረጡትም ቢሆን ምንም ተስፋ አልነበረም። ይህኔ ነው ልጃገረዶች ላይ ያተኮረ እንቅስቃሴ ለማድረግ የወሰንኩት። ልጃገረዶች ገቢ የሚያስገኝ ክህሎት ለማስታጠቅና የሴቶችን ግርዛት ለመዋጋት አልሜ ተነሳው። በ1987 ዓ.ም. በተወለድኩበትና ባደግኩበት ከምባታ የምሠራበት መሬት አገኘው። ከ2 ዓመት በኋላ ከእህቴ ከፍቅርተ ጋር በመሆን ከምባቲ ሜንቲ ገዚማንን KMG ኢትዮጵያን መሠረትን። ለመስሪያ የያዝኩት ገንዘብ ግን $5,000 ብቻ ነበር። ስለዚህም ወደ አሜሪካ ተመልሼ ሌላ ማራቶን ሮጥኩና ለገጠር የሚሆን ከፍ ያለ መኪና መግዣ ገንዘብ አሰባሰብኩ። ከዚያም ከልቤ ተግቼ ለመስራት እንደገና ወደ ኢትዮጵያ መጣሁ። የመጀመሪያው የገንዘብ ድጋፍ ያገኘሁት በ1990 ዓ.ም. ከኖርዌጂያን ቤተ ክርስቲያን የእርዳታ ተቋም ሲሆን ለከምባታና አላባ የመነሻ ጥናት ማካሄጃ ውሏል። ሴቶች ልማትና ጎጂ ልማዳዊ ድርጊቶች በሚል ርዕስ የተደረገ ልማትና የሴቶች ተሞክሮ እንዴት እንደሚገናኙ የሚፈትሽ ጥናት ነበር። ከሌሎች ግኝቶች በተጨማሪ ጥናቱ የሴቶች ብልት ትልተላ መጠን 100% ገደማ እንደነበር መዝግቧል። በወቅቱ የማኅበራዊ አገልግሎት ልምድ ባይኖረኝም ዋናው ነገር ላመንኩበት ጉዳይ መስራቴ ነው ብዬ አሰብኩ። ግን ብዙ የምማራቸው ነገሮችም ነበሩ። በ1991 ዓ.ም. የጥናቱን ግኝት ለማኅበረሰቡ ማካፈል ጀመርን። 800 ገደማ ሰዎች በተገኙበት ቤተ ክርስቲያን ውስጥ የሴቶች ብልት ትልተላና HIV ኤድስን ጨምሮ ሴቶችን በሚመለከቱ ጉዳዮች ላይ ለመጀመሪያ ጊዜ ማኅበረሰቡን አነጋገርኩ። ማኅበረሰቡ ምላሽ የሰጠኝ ግን ድልድይ እንድንሰራለት በመጠየቅ ነበር። ሴቶችና ሕፃናት የየዕለት ሥራዎቻቸውን ለማከናወን በጊዜያዊ ድልድይ ላይ ሲሻገሩ እርብራቡ ባለው ክፍተት ውስጥ እየገቡ እንደሚወድቁና ለአቤቱታቸው ምላሽ የሚሰጣቸው እንዳላገኙ ነበር የተናገሩት። እኛም ማኅበረሰቡን በማነቃነቅ ድልድዩን ሠራን። በዚህም አመኔታቸውን ማግኘት ጀመርኩ። ማኅበረሰቡ የማዳመጥና ከማኅበረሰቡ የመማርን ፋይዳም ተገነዘብኩ ይላሉ።
ከጎጂ ልማዳዊ ድርጊቶች፣ ከሴቶች ጥቃት ጭምር ትልቁ መሰረት አድርጌ በሴቶች ላይ የምሰራው ምንድን ነው? የሴቶች ምንነት፣ ሴቶች ሰው መሆናቸውን፣ እነዚህ ልጆች ሴቶች ሰው መሆናቸውን አውቀዋል። እኔ ሰው ነኝ፣ ብቃት አለኝ፣ ወንድ የሚያደርገውን በሙሉ ማድረግ ይቻላል። ማድረግ ብቻ ሳይሆን መብትም አለኝ። ሴትነት በፈረንጀኛው personhood።
መማራቸውን አላቆሙም። የሴቶች እኩልነትን ጨምሮ በኤችአይቪ ኤድስ፣ በሴቶች ጤናና በመሳሰሉት የሥርዓተ ጾታ ጽንሰ ሐሳቦች ዙሪያ ለ65 የተማሩ ሴቶች የመጀመሪያውን የሥርዓተ ጾታ የአሰልጣኞች ሥልጠና በሰጡበት ወቅት አንዷ ተሳታፊ ቤቴ ሄጄ ባለቤቴን እኩል ነን ስለው ቢደበድበኝስ ምን ማምለጫ አለኝ ስትል ጠየቀቻቸው። በዚህ አጋጣሚ ደግሞ ፖሊሶችን፣ ፍርድ ቤቶችን፣ የፍትሕ ሥርዓቱንና ሌሎች የማኅበረሰቡን ባለድርሻ አካላት ስለ ሴቶች ሕገ መንግሥታዊና ሕጋዊ መብቶች ማስተማር እንዳለባቸው ተገነዘቡ። ትምህርቱንም ሰጡ። አንዷ ደግሞ አሁን ሕግ እንደሚከላከልልን እናውቃለን፣ ነገር ግን ባለቤቴ ጥቃት ሲፈጽምብኝ ፖሊስ ጋር ለመውሰድ ገንዘብ የምጠይቀው እሱን ነው ስትል ጠየቀቻቸው። ይሄም ሌላው ትምህርቴ ነው ይላሉ። በዚህ ደግሞ ሴቶች ራሳቸውን የሚቆጣጠሩት የገቢ ምንጭ ሊኖራቸው እንደሚገባ ተረዱ። በጤናና በንጹሕ የመጠጥ ውሃ ዙሪያ ካስተማሯቸው በኋላ ደግሞ ውሃ የምንቀዳው ብዙ ኪሎ ሜትሮች ተጉዘን ነው። አንዳንዴ 2-3 ሰዓት ልንጓዝ እንችላለን። ለልጆቻችን ውሃ አፍልቶ ለማጠጣት አልደላንም።
በማለት ችግሮቻቸውን ነገሯቸው። የውሃ ተደራሽነት አንገብጋቢ ጥያቄ መሆኑንም ተረዱ። በዚህ ሕዝብ በበዛበትና በተራቆተ መሬት አካባቢውን መልሶ ማልማት እንደሚገባም ተገነዘቡ። በእርግዝና ወቅት ሆስፒታል መሄድ ስላለው ፋይዳ ሲያስተምሯቸው ደግሞ በአቅራቢያቸው ሆስፒታል እንደሌለ ነገሯቸው። እናም ከመንግሥት ጋር በመተባበር አንድ መካከለኛ ደረጃ የእናትና የሕፃናት ሆስፒታል ገነቡ። የድርጅቱ ስትራቴጂያዊ አቅጣጫ ሙሉ በሙሉ የማኅበረሰቡን ፍላጎቶች፣ ራሳቸውን ለማገዝ ያላቸውን አቅም መሠረት ያደረገ ነበር። የሴቶችን መብቶች በንድፈ ሐሳብ ደረጃ ማውራቱ ምንም ፋይዳ እንደሌለውም ተገነዘቡ። ሊተገበር የሚችልና እነሱ በተጨባጭ የሚያዩት መሆን እንደነበረበትም ተረዱ። በተመሳሳይ ሁኔታ ስለ ራሳቸውና ስለ መሠረታዊ ሰብአዊ መብቶች ያላቸውን ግንዛቤ ይህን ችግር ለመፍታት የተለያዩ ዘርፎችን ያካተተ የአሰራር ስልት ቀረጹ። በዚህም መሠረት የሴቶችን የዕለት ተዕለት ተጨባጭ ፍላጎቶች ከአብዛኛው ማኅበረሰብ ስነ ምህዳር፣ መተዳደሪያ፣ ገቢና ማኅበራዊ ፍላጎቶች ጋር በማጣመር መንቀሳቀስ ያዙ። አሁንም ቦጋለች እንዲህ ብለው ነበር። ማኅበረሰብ ፊደል ያስቆጠረ ቢሆንም ለችግሮቹ መፍትሄ የማፈላለግ ተፈጥሯዊ እውቀትና የማይናቅ አቅም እንዳለው ከማወቄም ባሻገር የሴቶች ጉዳይ የሁሉም ማኅበረሰብ ጉዳይ መሆን እንዳለበት ተገነዘብኩ። እናም የተለያዩ አካላትን ባካተተ አካሄድ ወጣቶች፣ አዛውንቶች፣ መምህራንና ተማሪዎች፣ የሃይማኖት መሪዎችና የመንግሥት ባለሥልጣናት፣ ፍርድ ቤቶች፣ ፖሊሶች እንዲሁም የማኅበረሰቡን ተወካዮች በየ2 ሳምንት በማገናኘት በጋራ ጉዳዮች ላይ እንዲወያዩ ማድረግ ጀመርን። የ1990 ዓመተ ምህረት የከምባታ አላባ መነሻ ጥናት የሴቶች ግርዛት በሁሉም ስፍራዎች ይፈጸም እንደነበር ይጠቁማል። ከዚህም በተጨማሪ የሴቶች ጠለፋ፣ ባሏ የሞተባት ሴትን በውርስ መውሰድና የቤት ውስጥ ጥቃትን ጨምሮ የተለያዩ ጾታ ተኮር አድሎዎችና ጥቃቶች በስፋት ይፈጸሙ እንደነበር ጥናቱ ያመለክታል። እኛ እንቅስቃሴያችንን ከጀመርን ከ4 ዓመት በኋላ በ1994 ዓ.ም. 78 ለአቅመ ሔዋን የደረሱ ልጃገረዶች አንገረዝም በማለት በአደባባይ አመፁ። ይባስ ብሎ ከእነዚህ አመፀኛ ልጃገረዶች አንደኛዋ በዚያው ዓመት በግልጽ ጋብቻ የመሠረተች ሲሆን ይህም ክልሉን ያነቃነቀ ትልቅ እመርታ ሊሆን በቃ። የ2000 ዓመተ ምህረት የዩኒሴፍ ጥናት እንደሚያሳየው የሴቶች ብልት ትልተላ 97% የቀነሰ ሲሆን ይህ የሆነውም በምንንቀሳቀስባቸውና 1.6 ሚሊዮን ሕዝብ ገደማ በሚኖርባቸው አካባቢዎች ነበር። ከዚህም በተጨማሪ የሴት ልጅ ጠለፋና ባሏ የሞቱባትን ሴት በውርስ መውሰድ ሙሉ ለሙሉ ጠፍቶ ታሪክ ሊሆን በቅቷል። ማኅበረሰቡ ልማዳዊ ድርጊቶቹ ለምን ጎጂ እንደሆኑ በቅጡ ተገንዝቧል። ዛሬ እነዚህ ኅብረተሰቡ ማዕቀብ የጣለባቸው ልማዳዊ ድርጊቶች እንዳይፈጸሙ የሚቆጣጠረው ራሱ ማኅበረሰቡ ሆኗል። በአካባቢው የሚታይ ለውጥ እጅግ አስደናቂ ነው።
ወጣት ወንዶች ያልተገረዙ ልጃገረዶችን ነው ለትዳር የሚመርጡት። የሴቶች ብልት ትልተላን ጨምሮ በሴቶች ላይ የሚፈጸሙ ሌሎች ጥቃቶችን ለመከላከል የተቀረጸው የኬኤምጂ ባለብዙ እርከን ስልት ውጤታማ ሆኗል ይላሉ። የወጣት ሴቶች ነጻነት ከማናቸውም አይነት ጥቃቶች መጠበቅ እንዳለበት ሁሌም ያምኑ ነበር። ለዚህ ነው እንዲህ ያለውን ነጻነት እውን እንዲሆንና በተጨባጭ እንዲተገበር ከሚተጉ የተለያዩ ክፍሎች ጋር ትስስር የፈጠሩት። ስኬታቸው የመነጨው ማኅበረሰቡን ከመስማትና ከሕይወታቸው በመማር ነው። ባላቸው ዕውቀት ላይ እየተገነቡ የዕለት ተዕለት ጉዳዮቻቸውን ከወደፊት ቁልፍ የሕይወት ግቦቻቸው ጋር አስተሳስረዋል። የኬኤምጂ ሥራ በርካታ ጉዳዮችን አካቷል። ከእነዚህም መካከል የልጃገረዶች ትምህርት፣ የሥነ ተዋልዶ ጤና፣ የሴቶች ኢኮኖሚያዊ አቅም መገንባት፣ አካባቢን መልሶ ማልማት፣ የአየር ንብረት ለውጥን መከላከል፣ ንጹሕ የመጠጥ ውሃ አቅርቦትን፣ አነስተኛ የመሠረተ ልማት ሥራዎች ይገኙበት ነበር። በሸክላ ሰሪዎች ላይ የሚፈጸመውን ስር የሰደደ አድሎና ማግለል ለማስቀረትም ታግለዋል። ፉጋ በሚል ስያሜ ተገልለው የኖሩ የሸክላ ባለሙያዎች ወርቃማ እጆች ብለው በመሰየም ለታላቅ ሥራቸው ዕውቅና ከመስጠታቸውን ባሻገር ከብዙሃኑ ማኅበረሰብ ጋር እንዲዋሃዱ ሰርተዋል። የፈጠሩት ልማትን መተግበሪያ መሳሪያዎችና ማኅበረሰብን ያማከለ ተግባር ተኮር የመማርና የመጋራት ስልት ለሌሎች ለማስተማር የሚያስችሉ የማሰልጠኛ መምሪያዎች ቀርጸው ነበር። በ1994 ዓ.ም. ኬኤምጂ ጉልህ ማኅበረሰባዊ ለውጥን ለማቀላጠፍ የማኅበረሰብ ጨዋታዎች በሚል የሚታወቀውን ስልት ጥቅም ላይ መዋል ጀመረ። ይህ ስልት አፍሪካ በቀል ሲሆን ማኅበረሰባዊ ችግሮችን ለመወያየት፣ የተለያዩ አተያዮችንና አካሄዶችን ለማወቅ፣ ግጭቶችን ለመፍታትና በመፍትሄዎች ዙሪያ መግባባት ላይ ለመድረስ የሚያግዝ አሰራር ነበር። ኤችአይቪ ኤድስን፣ የሴቶች ብልት ትልተላን እንዲሁም በገጠር ያሉ ልጃገረዶች ሴቶች ላይ ተጽዕኖ የሚያሳድሩ አይነኬ ጉዳዮች ላይ ተወያይቶ መፍትሄ በማፈላለግ ረገድ ይህ ስልት ምን ያህል ውጤታማ እንደሆነ በኬኤምጂ ትግበራ ታይቷል። በዚህ ስልት ላይ በመመስረትም ማኅበረሰብን በማስተማር ሂደት ውስጥ የሚጠቅሙ መምሪያዎችንና ጠንካራ የለውጥ መጠቆሚያዎች ተዘጋጅተው ነበር። በ1996 ዓ.ም. ይህ ስልት በሀገር አቀፍ ደረጃ እንዲተገበር ኬኤምጂ አስተባባሪና አሰልጣኝ በመሆን ከኢትዮጵያ መንግሥት ጋር ሰርቷል። ይህ ስልት በአሁኑ ወቅት ኤችአይቪ ኤድስን በአገር አቀፍ ደረጃ ለመከላከልና ለመቆጣጠር ዋና መሳሪያ ሆኖ አገልግሏል። በተባበሩት መንግሥታት ድርጅት፣ በዓለም አቀፍ ተቋማትና መንግሥታዊ ባልሆኑ ድርጅቶችም ይህ ሞዴል የሥነ ተዋልዶ ጤናን ለማሻሻል እንዲሁም የሴቶችን ብልት ትልተላና ያለዕድሜ ጋብቻን ለመቃወም ጥቅም ላይ ውሏል። ይህ ስልትን በተመለከተ በኢትዮጵያና በፖሊሲ አውጪዎች አመለካከት ላይ ተጽዕኖ ፈጣሪ በሆኑ ወገኖች ዘንድ አዎንታዊ ለውጥ አምጥቷል። ለሀገር አቀፍና ለዓለም አቀፍ የፖሊሲ ግቦችም አስተዋጽኦ አበርክቷል። በብዙዎቹ አጠራር ቦጌ በአንድ ወቅት ይህንን ብለው ነበር። በአራት ቀበሌዎች የጀመርነው ሥራ አሁን በደቡብ ሕዝቦች ብሔር ብሔረሰቦችና በኦሮሚያ መንግሥት 26 ወረዳዎችን ያቀፈ ሲሆን ለውጡም እየተፋጠነ ይገኛል። አስደናቂ የግለሰብና የማኅበረሰብ የለውጥ ሽግግር እያከናወንን ነው። ሽግግሩን በማቀጣጠል ረገድ ሴቶች ወሳኝ ሚና በመጫወት ላይ ናቸው። አብዛኛዎቹ ከዚህ ቀደም ትርጉም ባለው የውሳኔ አሰጣጥ ሂደት ላይ ተሳትፎ የማያውቁ ቢሆንም ዛሬ ግን በአካባቢ፣ በክልልና በፌዴራል መንግሥት መዋቅሮች ውስጥ እየተሾሙና እየተመረጡ ነው። ከዚህ በተጨማሪ ሴቶች በአካባቢ ጥበቃ ላይ እንዲሳተፉና የራሳቸውን የንግድ ሥራ እየፈጠሩ ይገኛሉ። ለልጆቻቸውም ትምህርት ቤቶች ይገነባሉ። ራሳቸውንም ሆነ ሴት ልጆቻቸውን ከጥቃት ለመከላከል የራሳቸውን ሴት ሚሊሻዎች ሳይቀር አቋቁመዋል። ለዘመናት ሲጠይቁት የቆዩት የፍትሕ ተጠቃሚነትንም እያገኙ ነው። ዕድሉን ያገኙት እንጂ የመሪነት ሚና ለመወጣት የሚያስችላቸው አእምሮአዊና አካላዊ ብቃት እንዲሁም ቁርጠኝነት እንዳላቸው ያውቃሉ ይላሉ። ለኢትዮጵያም አልመው የሴቶች እውነተኛ እሴትና የሰውነት መሠረታዊ መገለጫዎች ተቀባይነት የሚያገኙባት ሀገር እንድትሆን ነው። ሰብአዊ መብታቸውና ክብራቸው የሚከበርበት፣ ተሰጥኦአቸውና ተፈጥሯዊ እውቀታቸው የሚጎለብትና ሁሉም ሰዎች ሴቶችን በማንነታቸው የሚያከብሩባት ሀገር ትሆን ዘንድም አልማለሁ። ለልጃገረዶች፣ ለሴቶች የምለግሳቸው ምክር እንዲህ የሚል ነው። በሕይወታችሁ የምትሹት ነገርን የማሳካት አቅም እንዳላችሁ ከልባችሁ መኑ። ስኬት ስጦታ አይደለም። ይልቁንም የምትፈልጉትን በማወቅ፣ በማቀድና በቁርጠኝነት ተግቶ በመስራት የሚመጣ ውጤት እንጂ። ለስኬት የሚያበቃችሁን ምቹ አጋጣሚዎች ሌሎች እስኪፈጥሩላችሁ አትጠብቁ። ሳትሰለቹ መብቶቻችሁን በመጠየቅ ራሳችሁ ፍጠሯቸው የሚል ነው። በ1989 ዓ.ም. የተቋቋመውና KMG የተሰኘው ተቋም በደቡብና በኦሮሚያ ክልሎች በ26 ወረዳዎች ውስጥ አገልግሎት እየሰጠና የተለያዩ መርሃ ግብሮችን በመተግበር በቀጥታ ከ481 ሺህ በላይ፣ በተዘዋዋሪ ደግሞ ከ2.8 ሚሊዮን በላይ ችግረኛና ለጥቃት ተጋላጭ የሆኑት የህብረተሰብ ክፍሎች፣ ከእነዚህ መካከል 70% የሚሆኑት ሴቶች ናቸው፣ በመድረስ ላይ እንደሚገኝ በአንድ ወቅት ተዘግቦ ነበር። ለራሳቸው ኩራትና እርካታ ለህብረተሰባቸውም አለኝታ የሚሆን ተግባራት ማከናወናቸው የሚወሳላቸው ዶክተር ቦጋለች የመሯቸው መርሃ ግብሮች በከምባታ የሚገኙ ሴቶች ለራሳቸው መብት እንዲቆሙ፣ ኑሯቸውን የሚመሩበት የገቢ ምንጭ እንዲኖራቸው፣ በራሳቸው እንዲተማመኑ አስችለዋል። ዶክተር ቦጋለች የእናቶችና ማኅፀን ሆስፒታል ከምባታ ውስጥ እንዲሠራ፣ ሴት ተማሪዎች የሥራ ዕድል እንዲያገኙ አስተዋጽኦ በማድረግ አይደፈር የነበረውን የጎጂ ልማዳዊ ድርጊት ተጽዕኖን ሰብረው በማኅበረሰብ ዘንድ የአስተሳሰብ ለውጥ እንዲመጣ በማስቻል ይወሳሉ። ባደረባቸው ሕመም ምክንያት ሕክምናቸውን በአሜሪካን ሲከታተሉ የነበሩት ዶክተር ቦጋለች ሰኞ ጥቅምት 24 ቀን 2012 ዓ.ም. ነበር ያረፉት። ላከናወኗቸው ላቅ ያሉ ተግባራት በተለያዩ ጊዜያት ከተለያዩ ዓለም አቀፍ ሀገራዊ ተቋማት ልዩ ልዩ ሽልማቶች ተበርክተውላቸዋል። እነሱም እንደ አውሮፓውያን አቆጣጠር በ2005 ከአውሮፓ ምክር ቤት የ North South Prize፣ መቀመጫውን አሜሪካ ባደረገው የዓለም ጤና ምክር ቤት የጆናታን ማን Award 2007፣ ከቤልጅየም የ King Baudouin International Development Prize 2013 ሲሆን በአዲስ አበባም በ2008 ዓ.ም. የበጎ ሰው ተሸላሚ ሆኗል። በዚህ ሽልማት ወቅት ከተነገረው ዜና ሕይወታቸው የሚከተለው ይገኝበት ነበር። የሴቶችን የኑሮ ሁኔታ ማሻሻል፣ እንደ ግርዛት፣ ጠለፋ፣ የቤት ውስጥ ጥቃት እንዲሁም ለጆሮ ያልደረሱ ኢሰብአዊ ድርጊቶችን መግታትና ሴቶች በክብር እንዲኖሩ ማድረግ ዓላማቸው ሆነ። ከዚህን ጊዜ ጀምሮ ያላቸውን ጊዜ፣ ቁሳቁስ፣ ዕውቀት፣ ከሰው መግባባትና ሕይወት የሰጣቸውን ዕድል ሁሉ ተጠቅመው በማኅበረሰባቸው የለውጥ ምክንያት ለመሆን የተነሱ ነበሩ።